የሌሊት ወፎች አይነ ስውር አይደሉም። ምንም እንኳን ድምፅ ወይም ሞገድ ቢጠቀሙም አይናቸው ግን ያያል ሲል የዘርፉ ተመራማሪዎች አስታወቁ። የጽድ ዛፎች ዝናብ ሊዘንብ መሆኑን ያውቃሉ። በሚቀጥለው ጊዜ ጥዶች ሾጠጥ ብለው ሲያዩ ወይም ቅጠሎቹ ከተዘጉ ዝናብ ሊዘንብ መሆኑን ሊያመለክት ይችላል። ከቋንቋ በፊት ሳቅ ይቀድማል። ሳቅ ከማስደሰት ባለፈ እንደ መግባቢያ ያገለግል እንደነበር አንዳንድ ተመራማሪዎች ይናገራሉ። አእምሮ በቀን ከ4000 እስከ 5000 ካሎሪ ያቃጥላል። ይህ ከጠቅላላ የኃይል ፍላጎቶች አንድ አምስተኛው ነው። አብዛኛውን የሚቆጣጠረው ጡንቻዎችንና የስሜት ህዋሶቻችንን ለማቀነባበር ነው። ከረባት መልበስ ወደ አንጎል የሚሄደውን የደም ፍሰት 7.5% ይቀንሳል ሲል የ2018 የተደረገ ጥናት አስታወቀ። ይህም የማዞር ስሜትና የራስ ምታትን ያስከትላል ተብሏል። የውሻዎች ዕድሜ ከ10 እስከ 15 ዓመት ይገመታል። ታዲያ አንድ በአውስትራሊያ ያለ ውሻ 29.5 ዓመት ኖሯል። በተመሳሳይ የዓለማችን አንጋፋዋ ድመት 38 ዓመት ከ3 ቀን ኖራለች። ክሪምፑፍ በሕይወት ከኖሩት እጅግ ጥንታዊቷ ድመት ነበረች። ቀይ kit የለበሱ የእግር ኳስ ቡድኖች የተሻለ ይጫወታሉ። የልብሶቹ ቀለም ሌሎች ዘንድ ግንዛቤን ሊነካ፣ ስሜትን ሊለውጥ ይችላል። ባለፉት 55 ዓመታት የተካሄዱት የእግር ኳስ ግጥሚያዎች ግምገማ ቀይ ማሊያ የለበሱ ቡድኖች የተሻለ ውጤት አላቸው። የንፋስ ተርባይኖች በዩኬ ወይም በእንግሊዝ ውስጥ በየዓመቱ ከ10 ሺህ እስከ 100 ሺህ የሚደርሱ ወፎችን ይገድላሉ። የሚገርመው ነገር ከንፋስ ተርባይኑ አንዱ ጥቁር ቀለም ቢቀባ የወፎች ሞት 70% መቀነስ ይቻላል። ፊርማዎ የግለሰብ ባህሪውን ሊገልጽ ይችላል። በ2016 በተደረገ ጥናት ከወንዶች መካከል ተለቅ ያለ ፊርማ የሚፈርሙ ከሰዎች ጋር የመግባባት ችሎታ አላቸው ሲል፣ በተመሳሳይ ሴቶች ግን ተለቅ ያለ ፊርማ ከፈረሙ የመግባባት ችሎታቸው ዝቅተኛ ነው ማለት ነው ሲል ጥናቱ አስታውቋል። ጉንዳኖች ሳምባ የላቸውም። በምትኩ 9 ወይም 10 ቀዳዳዎች ስላሏቸው እሱን ይጠቀማሉ። ተመልካቾቻችን ስታዳምጡት የነበረው የብታምኑትም ባታምኑትም ዜናዎቻችን ይሄን ይመስል ነበር። ድረገጹን like፣ subscribe፣ share በማድረግ ቤተሰብ ይሁኑ። ስላዳመጣችሁ እናመሰግናለን። በነገራችን ላይ የዜናዎቹ ምንጭ ከ Google search ላይ ነው የማገኛቸው። መልካም ጊዜ።